የላቲን አሜሪካው ታላቅ ደርቢ። እግር ኳስ ከስፖርት በላይ በሆነበት በላቲን አሜሪካ አንድ ጨዋታ ከሁሉ ጎልቶ ይታያል። እሱም አርጀንቲና ውስጥ በቦካ ጁኒየርስና በሪቨር ፕሌት መካከል የሚደረገው ሱፐር ክላሲኮ ደርቢ ጨዋታ ነው። ይህ ግጥሚያ ጨዋታ ብቻ አይደለም፣ የአርጀንቲናን ታሪክና ማህበረሰብ አወቃቀር የሚያሳይ ነው። የሱፐር ክላሲኮ ታሪክ የሚጀምረው በ1900ዎቹ መጀመሪያ ላይ ነው። ሪቨር ፕሌት በ1901 በቦነስ አይረስ በላቦካ ሰፈር ውስጥ ተመሰረተ። ከጥቂት ዓመታት በኋላ በ1905 ቦካ ጁኒየርስ በተመሳሳይ ሰፈር ምስረታውን አደረገ። ሁለቱም ቡድኖች የተፈጠሩበት አካባቢ በመቀራረብ የተነሳ ከፍተኛ ፉክክር መፈጠር ጀመረ። ሪቨር ፕሌት በኋላ ኑኔዝ ወደሚባል የሀብታሞች ከተማ ተዘዋወረ። ይህም ሎስ ሚሎናሪዮስ ወይም ሚሊዮነሮቹ የሚል ቅጽል ስም ሲያስገኝ፣ ቦካ ጁኒየርስ እዛው በላቦካ ውስጥ የቀረ ሲሆን ቡድኑም በሰራተኛ መደብ ሰዎች መደገፍ ጀመረ። የሪቨር ፕሌቱ ሞኑሜንታል ስቴዲየም በአርጀንቲና ውስጥ ትልቁ ሲሆን ከ70,000 በላይ ደጋፊዎችን በአንዴ መያዝ ይችላል። በርካቶች ስቴዲየሙ የክለቡ ሀብትና ታላቅነት ይወክላል ብለው ይናገራሉ። የቦካ ጁኒየርስ ላቦምቦኔራ ስቴዲየም አነስተኛ ስቴዲየም ነው፣ ነገር ግን አስደንጋጭ ድባብ ያለው ነው። የስታዲየሙ መቀመጫዎች ከሜዳው ጋር በጣም የተቀራረቡ ናቸው። ይህም በቦታው ላይ ጩኸትና ለደጋፊዎች አስደሳች የሆነ አካባቢ እንዲፈጥር ያደርገዋል። እነዚህ ስቴዲየሞች የሁለቱም ቡድን ደጋፊዎች የተለያየ አቋምና የማህበራዊ ሀሳብ ያሳያሉ። ባለፉት ዓመታት ብዙ የሱፐር ክላሲኮ ግጥሚያዎች ታሪክ ሆነዋል። በጣም ዝነኛ ከሆኑ ጨዋታዎች መካከል አንዱ December 9 2018 የተካሄደው ነበር። ቦካ ጁኒየርስና ሪቨር ፕሌት በደቡብ አሜሪካ ትልቁ የክለቦች ውድድር በሆነው ኮፓ ሊበርታዶሬስ ፍጻሜ የተገናኙ ሲሆን ይህ ግጥሚያ በጸጥታ ስጋት የተነሳ በማድሪድ ስፔን ነበር የተካሄደው። ጨዋታውን በጭማሪ ሰዓት ሪቨር ፕሌት 3-1 በማሸነፍ ታሪክ መስራት ችሏል። ሌላኛው የማይረሳው ጨዋታ በአፕሪል 24 ቀን 1996 በኮፓ ሊበርታዶሬስ ሩብ ፍጻሜ ሁለቱ ቡድኖች የተገናኙበት ጊዜ ነበር። የሪቨር ፕሌቱ ሄርናን ክሪስፖ ሁለት ጎሎችን በማስቆጠር ቡድኑ ቦካ ጁኒየርስን 2-1 ጨዋታው እንዲያሸንፍ ማድረግ ችሏል። ሱፐር ክላሲኮ ከእግር ኳስ ጨዋታ በላይ ነው። በአርጀንቲና ውስጥ ጨዋታው የባህል ድግስ ነው። ፉክክሩ በሙዚቃ፣ በሥነ ጽሑፍና በፊልሞች ላይ ተጽዕኖን ያሳድራል። የታንጎ ዘፋኞች ፉክክር ስለሚበዛበት ጨዋታ ይናገራሉ። በሌላ መልኩ እንደ ኤል ሂንቻ ያሉ ፊልሞች አርጀንቲናውያን ከቡድኖቻቸው ጋር ያላቸውን ጥልቅ ግንኙነት ያሳያሉ። በደርቢው ቀን ቦነስ አይረስ በቀለማትና ዝማሬ ትጥለቀለቃለች። ይህም ሀገሪቷ ለእግር ኳስ ያላትን ፍቅር በእጅጉ ያሳያል። ፉክክሩ በአርጀንቲና ውስጥ ያለውን ማኅበራዊ ልዩነቶችን ያንጸባርቃል። የቦካ ጁኒየርስ አድናቂዎች አብዛኛውን ጊዜ ከሰራተኛ አካባቢዎች ሲሆኑ ቡድናቸውን የማህበረሰቡ ምልክት አድርገው ይመለከቱታል። የሪቨር ፕሌት ደጋፊዎች ብዙውን ጊዜ የሚደገፉት ጥሩ የኑሮ ደረጃ ያላቸው ሰዎች ሲሆኑ ቡድናቸውን የስኬትና የክብር ምልክት አድርገው ይመለከቱታል። ይህ ማኅበራዊ ገጽታ እያንዳንዱ የሱፐር ክላሲኮ ጨዋታ ከጨዋታ በላይ እንዲሆን ያደርገዋል። ጨዋታው የኩራትና የማንነት ትግል ስለሆነ ሱፐር ክላሲኮ በአርጀንቲና ብቻ ሳይሆን በዓለም ዙሪያ ታዋቂ ነው። በየቦታው ያሉ የእግር ኳስ ደጋፊዎች እነዚህን ግጥሚያዎች በስሜታዊነትና በጉጉት በመሳል ይመለከቱታል። በሱፐር ክላሲኮ ላይ የሚጫወቱ ተጫዋቾች ከሌሎች ጨዋታዎች በላይ ልዩ እንቅስቃሴን ለማድረግ ይታገላሉ። በእግር ኳስ ዓለም እንደ ቦካ ጁኒየርስና ሪቨር ፕሌት መካከል እንደሚደረገው የሱፐር ክላሲኮ ያክል ጉልበት ያላቸውና ጠንካራ ትርጉም ያላቸው ፉክክሮች ብዙም አይገኙም። ይህ ግጥሚያ ከጨዋታ በላይ ነው። የአርጀንቲና ባህልና ታሪክ የሚያሳይ ታላቅ ጨዋታ። እያንዳንዱ ሱፐር ክላሲኮ ጨዋታ ቀጣይ ታሪክ ውስጥ የሚጻፍ አዲስ ምዕራፍ ነው። በኩራት፣ በማንነትና በማይረሱ ጊዜያት የተሞላ። ቸር ሰንብቱ።